ከዛሬ 14 ዓመት በፊት 1998 ዓመተ ምህረት ነበር ድሬዳዋ በድንገተኛ የጎርፍ አደጋ የተመታችው። በአደጋውም ብዙዎች ተጎድተው ብዙ ንብረትም ወድሟል። ጥልቅ ሐዘንና መደናገጥን የፈጠረው አደጋ ዓመታት ቢያስቆጥርም ድሬዳዋ ግን አሁንም ከስጋት አልተላቀቀችም። በተለይ ክረምት በመጣ ጊዜ አደጋው ሊከሰት ይችል ይሆናል የሚለው ስጋት ያይላል። ሆኖም ሊያጋጥም የሚችለውን አደጋ ለመከላከል በሚያስችል መልኩ ዝግጅት አድርጎ እየተንቀሳቀሰ መሆኑን ነው የድሬዳዋ አስተዳደር አደጋ መከላከልና ዝግጁነት የሚገልጸው።
የዘንድሮ የጎርፍ የብሔራዊ ሜትሮሎጂ ትንበያ በምስራቁ የሀገራችን ክፍል መደበኛና ከመደበኛ ያህል በላይ የሆነ ዝናብ ይዘንባል የሚል ግምት ነው ያለው። ይሄ ከመደበኛ በላይ በሚሆንበት ጊዜ እንግዲህ የጎርፍ የመከሰት እድሉ ሰፊ ነው። ይህንን ትንበያ ምክንያት በማድረግ የቅድመ ማስጠንቀቂያ task force አለን። Task force ኣችንን ከከተማ እስከ ገጠር እንዲጠናከር አድርገናል።
አደጋውን ታሳቢ አድርገው ከአሁን ቀደም የተከናወኑ ተግባራት በርካታ ናቸው። ከተማዋን በተለያየ አቅጣጫ በሚያቋርጡት ጎሮና ደቻቱ ወንዞች ዳርቻ ግራና ቀኝ የተገነቡት የመከላከያ ግንብ አጥሮችም ጥቂት አይደሉም። ሆኖም ግንባታዎቹ አደጋውን በታሰበው ልክ ለመከላከል ባለመቻላቸው ዲዛይናቸው ተከልሶ በአዲስ መልኩ በኮንክሪት እየተገነቡ መሆኑን ነው አስተዳድሩ መንገዶች ባለስልጣን የሚገልጸው።
አደጋውን ለመከላከል ያው በፊት በድንጋይና በሲሚንቶ የተሰሩ retaining wall ኦች ነበሩ። ነገር ግን ከዛ በኋላ በተጠናው ጥናት መሰረት የሚመጣው ውሃ ኃይሉ እየጨመረ በመጣ ቁጥር turn በሚያደርግበት ወይም በሚዞርበት በኩል shear wall ወይም የአርማታ ብረት ስራ ዲዛይኑ review በማድረግ ከበፊቱ ዲዛይን ከድሬዳዋ ዩኒቨርሲቲና ከባለድርሻ አካላቶች ጋር በመሆን ዲዛይኑን እንደገና review ተደርጎ በ shear wall እንዲቀየርና ያንን pressure minimize የሚያደርግ ወደ ሌላ አቅጣጫ ይዞ እንዳይሄድ የተደረገ ስራ አለ። ያም ስራ አሁን የምናየው ከጀርባ እየተሰራ ያለው።
አደጋውን በዘላቂነት ለመከላከልና ስጋቱን ለመቀነስ የተጠናከረ የተፈጥሮ ሀብት ስራ በደጋማ የአካባቢው አጎራባች ስፍራዎች ያስፈልጋል። ከየጋራ ሸንተረሩ ተንደርድሮ ወደ ድሬዳዋ የሚያመራውን ውሃ ማስቀረት አፈሩን ከመታጠብ መታደግም ያሻል። ከዚህ አንጻር በበጋው ወራት የተሰሩ የተፈጥሮ ሀብት ስራዎችን በችግኝና በሌሎች መንገዶች ማጠናከሩን ቀጥሏል የሚለው የአስተዳድሩ የግብርና ውሃ ማዕድንና ኢነርጂ ልማት ቢሮ በመጠንና በአይነት የተለያዩ ግድቦችን እየገነባ ስለመሆኑ ይገልጻል።
ይሄ የአፈርና ውሃ ጥበቃ ስራ በስፋት እየሰራን ያለንበት በበጋ በህዝብ ተሳትፎ የምንሰራቸው ሰፊ ስራዎች አሉ። እሱ ብቻ በቂ ስላልሆነ ደግሞ አሁን የምታያቸው እነኚህ ትናንሽ የሆኑ ዳሞችን ቢያንስ ጎርፉ ወደ ከተማውም ሄዶ የከተማው ማህበረሰብ ላይ አደጋ እንዳይፈጥር ሰፊ ስራ እየሰራን ያለ ነው።
የክረምት ወቅትን ተከትሎ በሚያጋጥም የጎርፍ አደጋ ከ2006 ዓ.ም ጀምሮ በድሬዳዋ አንድም ሰው ለህልፈት አልተዳረገም።